አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 16። የአና ማስታወሻ።
የአባባ ጸጉር ቆራጭ ሆኜልሻለሁ ኪቲዬ። አባባም አቆራረጤም በጣም ወዶታል። ለዚያም አልፎ አልፎ መቀሴ ሳት ሲለው ጆሮውን ቀንጠብ እያደረኩበት። እንደ አባባሉ ከሆነማ ጦርነቱ አልፎና ከዚህ ቦታ ወጥተን ወደ ቀድሞ አኗኗራችን ስንመለስ እንኳን ከእንግዲህ ወደ ጸጉር ቆራጭ ቤት እንደማይሄድ ነው በኩራት መንፈስ የገለጸልኝ። እኔስ ቀላል ኮራው መሰለሽ ኪትዬ? ያንቺ ዋና። ቅዳሜ መጋቢት 27 1943። ውድ ኪቲ፣ በአባባ ጊዜያዊ መምህርነት ስንከታተለው የነበረውን የ shorthand ኮርስ አጠናቀቅን። አሁን ደግሞ ፍጥነታችንን ለማሻሻል ልምምድ ልንጀምር ነው። አሪፎች አይደለንም ኪቲ? ስለ ጊዜ ማሳለፊያዎቼ ይበልጥ ላብራራልሽ የሚገባኝ ይመስለኛል። አዎ፣ የጊዜ ማሳለፊያዎቼ ነው የምላቸው። ምክንያቱም እዚህ ቦታ ምንም የምናደርገው ነገር ስለሌለን ያለን አማራጭ ጊዜው በተሻለ ፍጥነት የሚያልፍበትንና የዚህ ቦታ ቆይታችን መጨረሻ ቶሎ የሚመጣበትን ሁኔታ መፈለግ ብቻ ነው። እና አብዛኛውን ጊዜ እኔ የማሳልፈው መጽሐፍት በማንበብ ሲሆን ከተወሰነ ጊዜ ወዲህ በአፈ ታሪኮች ለጉድ ተለክፌያለሁ። በተለይ ደግሞ በሮማና በግሪክ አማልክት። ይህ ያልተለመደ ምርጫዬ ሁሉንም ግራ አጋብቷቸዋል። ይሁን እንጂ የያዘኝ አጉል አባዜ በራሱ ጊዜ እንደሚለቀኝ የሁላቸውም እምነት ነው። በእኔ እድሜ በሚቶሎጂ የተለከፈ ሌላ ወጣት አይተውም ሰምተውም እንደማያውቁ ደጋግመው ደጋግመው ይናገራሉ። እንግዲህ እነሱ እንደሚሉትም ከሆነ ምንድን ነው ችግሩ? እኔ የመጀመሪያው አልሆና። አቶ ፋንዳን ጉንፋን ቢጤ ይዞታል። ለነገሩ እንዳባባሉ ከሆነ ጉንፋንም ላይሆን ይችላል። ጉሮሮዬን ይከረክረኛል ነው የሚለው። እየፈጠረ ያለውን ግርግር ግን አትጠይቂኝ። ፈለጠኝ ነው፣ ቆረጠኝ ነው፣ ነደድኩ ነው፣ ነጭ ሽንኩርት ነው፣ ካሞሚላ ነው፣ በባህር ዛፍ ቅጠል አንዴ ደረቱን አንዴ አንገቱን ማሸት ነው፣ መታጠን ነው። ብቻ ስንቱን ላውራልሽ። በዚህ ላይ የማቃሰቱ፣ የሆድ ብሶቱ፣ የንጭንጩ፣ ኧረ ተይኝ ኪቲ። አሉ ከሚባሉ ዋና ዋና የጀርመን የዜና አገልግሎት ድርጅቶች አንዱና ትልቁ ሮይተር አንድ ሌላ አስደንጋጭ መግለጫ አስተላለፈ። በጀርመን ቁጥጥር ስር በዋሉ ማንኛቸውም ሀገሮች የሚገኙ አይሁዶች ሁሉ ከሐምሌ 1 በፊት ከያሉበት ሀገር እንዲወጡ ይገደዳሉ። ከሚያዝያ 1 እስከ ግንቦት 1 ባለው የአንድ ወር ጊዜ ውስጥ መላው ዩትሬሽ ከአይሁድ ነጻ መሆን አለበት። ይታይሽ ኪቲ፣ ከአይሁዶች ነጻ መሆን አለበት። ልክ አይሁዶች በረሮ ወይ ተምች የሆኑ ይመስል። ከግንቦት 1 እስከ ሰኔ 1 ባለው ተከታዩ የአንድ ወር ጊዜ ደግሞ የሰሜንና የደቡብ ሆላንድ ክፍለ ሀገራት ሁሉ ከአይሁዶች ነጻ መሆን አለባቸው። በመግለጫው መሰረት የተጠቀሱትን ቦታዎች በተጠቀሰው ጊዜ ውስጥ ከአይሁዶች ነጻ ለማድረግ በተደረገው ሰይጣናዊ ዘመቻ የሆነው ሁሉ እዚያው ተከድኖ ይብሰል እንጂ ልነግርሽ አቅም የለኝም። እሺ ኪቲዬ፣ ያንቺ ዋና። አርብ ሚያዝያ 1 1943። ውድ ኪቲ፣ እረ እንደው ምን ይሆን የሚሻለኝ ኪቲዬ? ጨርሶ ያልጠበቅኩት ሌላ ጣጣ ውስጥ ገባሁልሽ። በጥቁር ነጥቦች በተዥጎረጎረው ስሜ ላይ እንደገና ሌላ ትልቅ ጥቁር ነጥብ። ትናንትና ማታ አልጋዬ ላይ ጋደም ብዬ ለወትሮ የመኝታ ሰዓት ጸሎቴን አብሮኝ የሚያደርገውንና በመጨረሻም ደህና ደሪ ብሎኝ የሚወጣውን አባባን እየጠበቅኩ ሳለሁ እማማ ወደ መኝታ ክፍሌ ገባችና አልጋዬ ጫፍ ላይ በዝግታ ተቀመጠች።
በዚህ ባልተለመደ ሁኔታዋ ግራ እየተጋባሁ እያለሁ ለስለስ ባለ የልመና አይነት አንደበት አናዬ፣ አባትሽ የያዘውን ስራ ስላልጨረሰ ለጊዜው መምጣት አይችልም። ለዛሬ ጸሎትሽን ከኔ ጋር ብታደርጊስ? በበኩሌ ደስታውን አልችለውም አለችኝ። የኔ መልስ ግን ፈጣን፣ አጭርና ግልጽ ነበር። አይሆንም እማማ። ለምን አናዬ፣ ምን አለበት ስትል በድጋሚ ጠየቀችኝ። በቃ አይሆንማ፣ ስለማልፈልግ ነው እማማ። እማማ በዝግታ ብድግ አለች። ላፍታ ያህል መኝታዬ አጠገብ ቆም ብላ በጸጥታ ቆመችና በቀለስተኛ አረማመድ ወደ በሯ አመራች። አንድ ከዚህ በፊት የማላውቀው ስሜት በሰራ አካላቴ ሲሰራጭ ተሰማኝ። እማማ በሩ ጋር እንደደረሰች ድንገት ወደ እኔ ዘወር አለችና እዚያው በዚያው ድፍርስርሳቸው በወጣ አይኖቿ ቁልቁል እያየችኝ ላስቸግርሽ አልፈልግም አና፣ ፍቅር በግዴታ አይሆንም ብላኝ ወጣች። እምባ ያጋቱት አይኖቿ ግን አይኔ ላይ ቀሩ። እዚያው ጋደም ባልኩበት ተራራ የሚያህል የጸጸት ስሜት ተከመረብኝ። ምን አይነት አንጀት ቢኖረኝ ነው በዛ ሁኔታ እያየኋት ጨክኜና ፊት ነስቼ ልሰዳት የቻልኩት? ግን ደግሞ ትክክለኛውን ስሜቴን ብደብቃት ለኔስ ለሷስ ምን ጥቅም ይኖረዋል? አይሰራም፣ ጨርሶ አይሰራም። ያም ሆነ ይህ ኪቲ ለማማ አዘንኩላት። በጣም በጣም ከልብ ያዘንኩላት። ምክንያቱም በህይወቴ ለመጀመሪያ ጊዜ ለሷ ያለኝ ቀዝቃዛ ስሜት ምን ያህል ሊያማት እንደሚችል አየሁላት። በተለይ ፍቅር በግዴታ አይሆንም የሚሉት ቃላት ካፏ በወጡባት ቅጽበት ፊቷ ላይ ይታይ የነበረው እንደ ጥቁር ደመና በሰፊው ያጠላ ሐዘን እስከ መቼውም ከዓይኔ ሊጠፋ የሚችል አይመስለኝም። ስሜትን ሳይደብቁ ሐቁን እንደ መናገር ከባድ ነገር የለም ኪቲ። ቢሆንም ሐቁን የነገርኳት። እኔና እሷ የሰሜንና የደቡብ ዋልታዎች ያህል እንደተራራቅን አውቃለሁ። ደግሞም እሷው ናት ገፍታ ገፍታ እንዲያራቀችኝ። ሊያስከትሉ የሚችሉትን ውጤት ችላ በማለት በየዕለቱ በትንሽ በትልቁ የምትሰነዝርብኝ ዘለፋዎችና አላስፈላጊ ማበሻቀጦች ተደራርበው ነው አሁን አሁን ልታሳየኝ የምትሞክራቸው ማንኛቸውም አይነት የፍቅር አቀራረቦች የማይሞቁኝ የማይበርዱኝ ለመሆናቸው ምክንያቶች። ልክ እኔ በአግባብ የለሽ ቁጣዎች ዘውትር ሽምቅቅ እንደምለው ነው በእኔና በእሷ መሀል የነበረውን ፍቅር ንፋስ እንደወሰደው ለመጀመሪያ ጊዜ የተገነዘበው ልቧም ዛሬ ሽምቅቅ ያለው። እንድቹ ስትንሰቀሰቅ እኩለ ሌሊት አለፈ። ከዛም በኋላ ቢሆን እንቅልፍ ባይኗ ሳይዞር ነበር የነጋላት። ታዲያ ዛሬ ቀኑን ሙሉ አባባ አይኖቼን ሲሸሻቸው አለ። አልፎ አልፎ ሳት እያለው ለቅጽበት ያህል መልከት ሲያደርገኝ እንኳን አይኖቹ ውስጥ በጉልህ የተጻፉት የወቀሳ ቃላት በደንብ ይነበቡኝ ነበር። እንዴት እንደዚህ ትጨክኛለሽ አና? እንዴት እናትሽን ይህን ያህል እስከ ማሳዘን ትደርሻለሽ? የሚሉ መራር የክስ ቃላት። እማማን ይቅርታ ልጠይቃት እንደሚገባኝ እነሱ ስላመኑ ብቻ ካሁን አሁን ትጠይቃታለሽ ብለው እየጠበቁኝ ነው። በበኩሌ ግን ይቅርታ የሚያስጠይቀኝ ምንም አይነት በደል ፈጽሜያለሁ የሚል እምነት የለኝም። በልቤ ያለውን እውነቱን ነው የነገርኳት። ደግሞም የውል ያድር ይሆናል እንጂ እማማ ራሷ በራሷ ጊዜ ሐቁን ማወቋ እኮ የማይቀር ነው። ወጣም ወረደ ኪቲ፣ የእማማ እንባም ሆነ የአባባ ጭንቀት እምብዛም ደንታ የሰጠኝ አይመስለኝም። እውነት ለመናገር እንዳውም ውስጥ ውስጡን ደስ እያለኝ ነው። ምክንያቱም እኔን እድሜን ሙሉ ሲሰልቀኝ የኖረው እነሱ ገና አሁን ለመጀመሪያ ጊዜ የተሰማቸው ያለውና ሰማይ የተደፋባቸው ያህል የተደናገጡበት ይህ አይነቱ ስሜት ነው። እናም አንድ ቀን ይህ እውነታ እንደሚገለጽላቸውና ችግሬንም እንደሚረዱልኝ ተስፋ አደርጋለሁ። በተረፈ ከእንግዲህም ቢሆን ልቤ ውስጥ ያለው ስሜት ምንም ይሁን ምን ሐቁን ከመናገር ወደ ኋላ አልልም። ምክንያቱም ከስር ከስር ማስተንፈሱ ነው ለእኔም ለእነሱም የሚበጀን። ለረጅም ጊዜ በውስጥ ሻምቀሽ የምትቆየው ችግር አንድ ቀን የግዱን የፈነዳለት ለተቀባዩም ሸክሙ ከባድ ነው። ያንቺ ዋና፣ ቅዳሜ ግንቦት 1 1943።